እስልምናዬ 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 እስልምና።
ተችሏል። 50 ያህል የአፍሪካ መሪዎች የተገኙበት የአሜሪካ አፍሪካ ጉባኤ በዛሬው ዕለት በዋሽንግተን ከተማ የተከፈተ ሲሆን በዚህ ጉባኤ ላይ የኢትዮጵያ መንግስት ልዑካን መገኘታቸውን በመቃወም ነው ከተለያዩ የአሜሪካ ግዛቶች እንደዚሁም ከካናዳ ጭምር ኢትዮጵያውያን ተቃውሟቸውን ያሰሙት። በዋሽንግተን የመሪዎቹ ስብስብ በሚካሄድበት አካባቢ በቁጥር በርካታ የሆኑ ኢትዮጵያውያን ቀያይ ፊኛዎችን ወደ ሰማይ በመልቀቅ ኢትዮጵያ ውስጥ ያለውን የሰብአዊ መብት ረገጣ ጥሪውን ላቀረቡት የአሜሪካ ባለስልጣናትና ሌሎች ተጋባዥ እንግዶች እንዲያዩት ተንቀሳቅሰዋል። ቀያዩ ፊኛ በኢትዮጵያ የሚፈሰውን ደምና የሰብአዊ መብት ረገጣ ለማሳየት የተለቀቀ እንደሆነም መረዳት ተችሏል። በዛሬው ተቃውሞ የተገኘው ሕዝብ ከጸጥታ ኃይሎች ቁጥጥር ውጪ ቁጣው በመጨመሩ ለስብሰባው የተዘጉ መንገዶች እስኪከፈቱ መድረሳቸውን የደረሰን መረጃ ያመለክታል።
Democracy.
We want democracy.
When?
Now!
When?
Now!
We want freedom.
We want freedom.
Freedom for all.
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 We want justice.
We want justice.
We want
በዚህ ህዝባዊ ትዕይንት የሃይማኖት አባቶች፣ የተለያዩ ወገኖችም መልእክት አስተላልፈዋል።
አንድነታችንን ነው የሚያሳየው። እስላም ክርስቲያን ሳንል በአንድ ላይ ነው ለሀገራችን እየቆምን ያለ ነው። ስለዚህ ይሄ ትልቅ ምልክት ነው የሚሆነን። ሁላችንም በአድናቆታችንን መግለጽ አለብን። ቀላል ነገር አይደለም። ይሄ ነው ስርዓቱ የሚፈልገው። እኛ ግን እዛ ላይ እንዳልሆነን እያሳየን ነው ማለት ነው።
ዛሬ በቤተ ክርስቲያን ስምም በሃይማኖት ስም የምንጠይቃችሁ እኔ በራሴ ሁለት ነገር ነው። አንደኛ፣ በፖለቲካ ልዩነት ያላችሁ ሰዎች ከዛሬ በኋላ የከሌ ፓርቲ የከሌ ፓርቲ እያላችሁ አትንገሩን። እሱን አንፈልግም። እሱን አንፈልግም። ለቁጥር የሚያታክት ፓርቲ አይደለም የምንፈልገው። ዛሬ አንድ ልብ ያላቸው ጥቂት ግለሰቦች፣ ህዝብ የሚመሩ ግለሰቦች ነው የምንፈልገው። ዛሬ እውነት ያላቸው ለስልጣን የሚሮጡ ሳይሆኑ ህይወታቸውን ለህዝብ የሚሰጡ ሰዎች ነው የምንፈልገው። ዛሬ ፍከራ አያስፈላጊያችን አይደለም። ዛሬ በእንዲህ አይነት ተዘጋጅተናል፣ ተደራጅተናል የሚለን አይደለም የምንፈልገው። ዛሬ የሚያደርግልን ነው የምንፈልገው። ዛሬ ስለ ይቅርታ የሚያወራን ሰው አንፈልግም። ዛሬ የይቅርታ ልብ ያላቸው ኢትዮጵያውያን በፍቅር፣ በሰላም፣ በህብረት እንዲሄዱ ነው የምንፈልገው። ዛሬ ያለፈ የሃይማኖት ልዩነትን የሚነግረኝ ሃይማኖተኛ አልፈልግም። ዛሬ በኢትዮጵያ ሁሉም አማኞች በእኩል የፈለጉትን አምልከው፣ የፈለጉትን ተናግረው፣ በፈለጉት ሰርተው፣ የፈለጉትን ሰርተው በፈለጉት ቦታ እንዲኖሩ የሚሰራ አስተዳደር እንዲመሰረት መሪነት የሚሰጠኝ ሰው ነው የምፈልገው። ዛሬ አንደዚህ ገለልተኛ፣ ሌላ ጊዜ ምን እያለ ከወያኔ ጋር የሚታበል ቄስን አይደለም የምንፈልገው። ዛሬ እውነት የሆነ ነገር ነው የምንፈልገው። ዛሬ አይ እግዚአብሔር ያነገሰው ነው እያልክ በእግዚአብሔር የምትቀልድ ፖለቲከኛ፣ በእግዚአብሔር የምትቀልድ አማኝ አልፈልግም። ዛሬ እግዚአብሔር ትክክለኛ የፍትህ ጌታ መሆኑን፣ ለተጨቆኑ የቆመ አምላክ መሆኑን፣ ዛሬ እያንዳንዱ ሰው በተፈጥሮው ነፃ መሆኑን የሚሰብክ፣ እነዚህ ሰዎች ደግሞ የዚያ ጠላቶች መሆኑን የሚናገር ነው። ያን ነው የምንፈልገው።
ዛሬ እዚህ በምንቆምበት ጊዜ የኢትዮጵያ መንግስት እንዲሰማን ወይም የአሜሪካ መንግስት እንዲሰማን ሳይሆን ፈጣሪያችን እንዲሰማን ብለን ነው። አላህም ስብሓነሁ ወተዓላ ይሰማናል። ያቺ ሀገር ኢትዮጵያ እንደ ሰንደቅ ዓላማዋ ቀይ፣ ቢጫና አረንጓዴ እንደሆኑትና አንድን ሀገር እንደወከለችው ሁላ ክርስቲያን፣ እስላም፣ ዋቄፈታና ሌላው አንድ ኢትዮጵያን አንድ ኢትዮጵያውያኖች ነን። ኦሮሞው፣ አማራው፣ ሶማሌው፣ አፋሩ፣ ጉራጌው፣ ሌላው ኢትዮጵያዊ ነው። በዚህ በዘር በእምነት ለመለያየትና ጊዜውን ለማራዘም የሚፈልግ መንግስት ያለ ህዝብ የሚያስብ ሳይሆን ሰልፊሽ እንደሚሉት ወይም ደግሞ ግለኛዊ የሆነ ራስ ወዳድ የሆነ መንግስት ነው። ስለሆነ መንግስት እንደ መንግስት ለሀገሩ ህዝብ ማድረግ ያለበት ፍትህን ነው፣ ሰላምን ነው፣ እኩልነትን ነው። የዚህ ሀገር ቋንቋ የመንግስትን ሰራተኛ ወይም ባለስልጣን civil servant ነው የሚሉት፣ የህዝብ አገልጋይ ነው። የኛዎቹ ግን በህዝብ ተገልጋዮች ናቸው። ያንን ያደረገው ደግሞ ሌላ አይደለም፣ እኔ አንተና አንቺ ነን። በገዛ እጃችን ያመጣነው ጣጣ ነው። ስለዚህ ለውጥ ያስፈልገናል። አባ አቴ እዚህ ቆመው ይህንን የሚያደርግልን ነው የምንፈልገው፣ ይህንን የምናደርግልን ነው የምንፈልገው እያሉ ነው እየጠየቁ ያሉት። እኔ ደግሞ በተቃራኒው ያን የሚያደርገው ሰው ከሰማይ አይወርድም። እኔ፣ እርሶ፣ እናንተ፣ እኛ ነን የምናደርገው።
የሚገባውን አላደረግንም። ወንድምህ ሲሰቃይ፣ ወንድምህ ሲቸገር፣ ይህን ያህል ፈተና ከተሰደደበት ሀገር ተይዞ ሲሄድ ምንድን ነው የምትጠብቀው? እማትከላከል እማትል አንተ አይሆንም እማትይ አንቺ። እንግዲያው ይሄ ተሆነ ሁለተኛ የእኛም እዚህ መገኘት መሰብሰቡ መጀመሪያ ወደዚህ የምንመጣው እንዲታወቅልን ትክክለኛ መሆኑ መበደላችን ለማሳወቅ መምጣት ነው። በደሉን ግን ለበደሉ መፍትሄ ፈላጊዎች እኛ
ነው የሚያፈሰው። ኢትዮጵያን የመሰለች ሀገር፣ ኢትዮጵያውያንን የመሰሉ ሕዝቦች የበቀሉባትና ያሉባት ሀገር እንዲህ ተንኮታኩታ እንዲህ ወርቃ ስትታይ ያ ገፋፋኝ። ምናልባት በሕዝቡ መካከል ቆሜ ብናገር እሰማ ይሆን? ሰሚ፣ የሰሚዎች ሁሉ ሰሚ፣ የጌቶች ሁሉ ጌታ፣ የንጉሶች ሁሉ ንጉሥ፣ ምናልባት በዚያ አንደበት ብናገር ይህን ሁሉ ድል ማድረግ የሚችል እግዚአብሔር በእኔ አድሮ አንድ ስራ ይሰራ ይሆን? የአባቶቻችንን የእነ አፄ ካሌብን እና አፄ ገብረ መስቀልን ጉዞና ሕይወት እንዳይ አደረገኝና ተገድጄ ወደዚህ ለመምጣት ቻልኩ።
ዘርፈው የማይጠግቡ የቀን ጅቦች እንደሆኑም የመለኮታዊ ቁጣ እስኪመስለን እስኪታክተንም ተመልክተናል። በአማራው ሕዝብ፣ በኦሮሞው ሕዝብ፣ በአፋሩ፣ በኦጋዴን ሶማሌ ሕዝብ ላይ፣ በጋምቤላ አኝዋኮች ላይ፣ በደቡባዊ ኢትዮጵያ ልዩ ልዩ ማህበረሰቦች ላይ፣ በኢትዮጵያ ሙስሊም ህብረተሰብ ላይ፣ በክርስቲያኑ ላይ፣ በልዩ ልዩ ድርጅቶች የአባላት እና መሪዎች፣ በጋዜጠኞች፣ በህዝባዊ ድርጅቶች መሪዎችና አባላት፣ ልዩ ልዩ የማህበረሰብ ክፍሎች ላይ የዘር ማጥፋት ወንጀል፣ የጦር ወንጀል፣ የጅምላ ግድያ፣ ድብደባ፣ ሰቆቃ፣ ማዋረድ፣ የሰውን ቅስም ለመስበር በሴቶችም በወንዶችም ላይ የተፈጸሙ በሀገራችን ያልተለመዱ የወሲብ ጥቃቶችን ጨምሮ በቡድንም በግልም ፋሽስቱ ወያኔ ሓርነት ትግራይ መጠነ ሰፊ ጥቃት ሰለባ ያልሆነ ህብረተሰብ ኢትዮጵያዊ ክፍል ዛሬ በሀገራችን ከቶውኑ አይገኝም።
በጉባኤው ለመታደም የመጡ 50 ያህል የአፍሪካ መሪዎችም ቢሆኑም ከኢትዮጵያ ባለስልጣናት ውጪ በሌሎች ላይ ተቃውሞ ለማሰማት አደባባይ የወጣ የሌላ ሀገር ዜጋ የለም። ኢትዮጵያውያኑ ነገ ምሽት በዋይት ሀውስ ለአፍሪካ መሪዎች በተጠራው የእራት ግብዣን ጠብቀው ተቃውሞ ለማሰማት መዘጋጀታቸውንም ለመረዳት ተችሏል።
እኛን ሳይጨርሱ እስላም ክርስቲያኑ አንድ ላይ ተነሱ። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን።
ተከብረሽ የኖርሽ በአባቶቻችን ደም፣ በአባቶቻችን ደም። እስቲ አንድ ላይ እና